አበድረው ብድሮት በወቅቱ ባይመለስ ያንን ተመጣጣኝ የሆነውን ከግለሰቡ በህገ ወጥ መንገድ መውሰድ በህግ እንደሚያስጠይቅ ያውቃሉ? ሰላም ጤና ይስጥልኝ። አዲስ መሐመድ እባላለሁ። ጠበቃና የህግ አማካሪ ነኝ። ዛሬ በአንዲት አንቀጽ ፕሮግራም የምነግራችሁ አንድ ሰው ብድር አበድራችሁት በወቅቱ ብድሩን ባይመልስ ተመጣጣኝ ነው ያላችሁትን ነገር ብትወስዱ በህግ የሚያመጣውን ውጤት ነው ማለት ነው። እንግዲህ ብዙ ጊዜ ያው የመበዳደር ባህል ያለን ስለሆነ በተለይ መርካቶ ይሁን የትም የንግድ area ዎች መበዳደር የቀን ከቀን ውሏችን ነው። ነገር ግን ያበደርነው ሰው ብድራችንን በወቅቱ ላይመልስልን ይችላል። በወቅቱ ሳይመልስልን ወይም ደግሞ ሲያመላልሰን ተገቢ ያልሆነ ነገር መውሰድ የሌለብን መሆኑን፣ ምክንያቱም በህግ ሰዎች መብታችንን በህግ ረገድ ብቻ እንድናስከብር ነው ህጉ የሚያበረታታው ማለት ነው። ይሄ ማለት ምንድን ነው? በወንጀል ህጋችን አንቀጽ 436 በግልጽ እንደተቀመጠው መብትን በህገ ወጥ መንገድ ማስከበር ብሎ በግልጽ አስቀምጦታል። ይሄ ማለት ምንድን ነው? ሰውየው ለምሳሌ 100,000 ብር ለአንድ ግለሰብ አበድሯል። ብድሩ እንዲመለስለት በተደጋጋሚ ይጠይቀዋል። ዛሬ ይለዋል፣ ነገ ይለዋል፣ ይመላለሳል። ብድሩ ሊመልስለት ፈቃደኛ አይደለም፣ ወይም ደግሞ ፈቃደኛም ሆኖ አልቻለም። ነገር ግን ያኛው ብድሩን ያበደረው ሰውዬ ቤቱ ወይም ሱቁ በሚመላለስበት ጊዜ ያንን 100,000 ብር ይተካልኛል ወይም ደግሞ ተመጣጣኝ ነው ያለውን የ100,000 ብር እቃ እሱ በፍላጎቱ አንስቶ ከሰውየው ሱቅ ወይም መኖሪያ ቦታ መውሰድ አይችልም ማለት ነው። እዚህ ላይ አንድ በተግባር የገጠመኝ ምንድን ነው፣ ሰውየው ብድር አበደረው፣ በተደጋጋሚ ተመላልሶ ጠየቀው፣ ሊመልስለት ፈቃደኛ ስላልሆነ ሲመላለስ ቤቱ በር ላይ ብስክሌት ነበረ። ከዛ ለብድር የመመለሻ ያተካካልኛል ያለውን ብስክሌቱን አንስቶ ወሰደ ማለት ነው። በዚህ ምክንያት በዚህ አንቀጽ መሰረት ተከሶ 1 ዓመት ድረስ ቅጣት የተቀጣበት ሁኔታ አለ። ስለዚህ የወንጀል ሕጋችን 436 በግልጽ እንዲህ አይነት መብትን በህገ ወጥ መንገድ የሚያስከብርን ሰው እስከ 1 ዓመት እስራት ይቀጣል ብሎ የደነገገ ስለሆነ ተገቢውን ጥንቃቄ እናድርግ። መብታችን ነው በሚል ብቻ የሰዎችን እንትን ተላልፈን በራሳችን መንገድ መብትን ማስከበር የለብንም። የወንጀል ሕጋችን 436 በግልጽ የሚያስቀምጠው ምንድን ነው? በህገ ወጥ መንገድ መብትን ማስከበር ለምሳሌ አሰሪ ሊሆን ይችላል። ለሰራተኛው ብድር ሰጥቶ ሊከፍል ፈቃደኛ ካልሆነ ወይም ደግሞ መጀመሪያ የተስማማበት የመክፈያ modality ከሌለ በስተቀር አስገድዶ የሰውየውን ገንዘብ በራሱ መንገድ ሊወስድበት እንደማይገባ እንዳልኳቸው አሁን ብስክሌቷን ከበሩ ላይ አንስቶ ለጉዳዩ ተመጣጣኝ ወይም ደግሞ ላበደርኩት ብድር ተመጣጣኝ ነው በሚል ሊወስድ እንደማይገባ የህግ አካልም ሊሆን ይችላል፣ የፖሊስ ሊሆን ይችላል፣ any እንትን ማንኛውም ሰው ይሄ እንዲህ አይነት ጉዳዮችን ማስከበር የሚችለው ፍርድ ቤት ሄዶ፣ ለምሳሌ ሰውየው 100,000 ብር አበድሮት ካልከፈለው ሄዶ ከሶት እንዲህ አይነት ብድር አለ ብሎ አስወስኖበት በዛ አግባብ ካልሆነ በስተቀር ጉዳዩ ስላለ የህግ አካል ስለሆነ አጋጣሚውን ስላገኘ ወይ አለቃው ስለሆነ በራሱ መንገድ ያስከበረ እንደሆነ እስከ 1 ዓመት በሚደርስ ቀላል እስራትና እስከ 5,000 ብር በሚደርስ የገንዘብ መቀጮ ይቀጣል የሚል ስለሆነ በህገ ወጥ መንገድ መብታችን ቢሆንም መብታችንን በህገ ወጥ መንገድ ማስከበር የወንጀል ኃላፊነት የሚያመጣ ስለሆነ ተገቢውን ጥንቃቄ እናድርግ ለማለት ነው። ስለሆነም አበዳሪዎች ብድር ስታበድሩ ብድሩ የሚከፈልበትን modality ወይም መንገድ ቀድማችሁ መስማማት ነው እንጂ ያለባችሁ እድሉን ስላገኛችሁና አጋጣሚውን ስላገኛችሁ በህገ ወጥ መንገድ መብታችሁን ለማስከበር መሞከር የወንጀል ኃላፊነት የሚያመጣ ስለሆነ ተገቢውን ጥንቃቄ እናድርግ ለማለት ነው። የዛሬው አንዲት አንቀጽ ፕሮግራም ይህንን ይመስል ነበረ። መወዳ ይቀጥላል። አመሰግናለሁ።